ሰላም የተከበራችሁ የእናት ውለታ ፕሮግራም ተከታታዮች፣ በዚህ ፕሮግራም የእናቶችን ጥንካሬ የምንቃኝበት ነው። የዛሬው ባለ ታሪካችንም የውጩንም እንደዚሁም የቤቱንም ስራ ጠንክረው በመስራት ልጆቻቸውን ለቁም ነገር አብቅተዋል። በገጠማቸው የህይወት ተግዳሮት እጅ ሳይሰጡ ልጆቻቸውን ለሀገር የሚበቁ ዜጎች ለማድረግ ችለዋል። ከዚህ ቤተሰብ ጋር ቆይታ የምናደርግ ነው የሚሆነው። አብራችሁን ሁኑ።
የመጀመሪያ ደረጃ ትምህርት ቤቴን አዋሳ ኮምቦኒ፣ ያን ጊዜ ካቶሊክ ትምህርት ቤት ነው የሚባለው። ካቶሊክ ትምህርት ቤት አሁን ኮምቦኒ የተባለው እዛ ነው አንደኛ ደረጃዬን እስከ 8 የተማርኩት። ወደ ታቦር ትምህርት ቤት መግባት አለብን። ሁለተኛ ደረጃ ትምህርት ቤት በአዋሳ ከተማ ያለው አንድ ትምህርት ቤት ብቻ ነው። እሱም ታቦር ትምህርት ቤት ነው፣ የመንግስት ትምህርት ቤት የተባለው። ያንን የመንግስት ትምህርት ቤት ለመግባት መግቢያ ክፍያ አለው። እኔ መክፈል አልችልም። አንድ የቤተ ክርስቲያናችን አባል ያሳደጉኝ አባት አሉ፣ አቶ ያዕቆብ ሳዳሞ የሚባሉ። ያን ጊዜ የትምህርት ቤቱ ዳይሬክተር ታምራየው ሲማ የሚባል ነው። የዚህ የታቦር ትምህርት ቤት ዳይሬክተር ታምራየው ሲማ የአቶ ያዕቆብ ጓደኛ ስለሆነ ሄደና ወንዶችን አሸንፋ የምትኖር ልጅ ስለሆነች ለሷ ክፍል ፈልግላት፣ አስገባት፣ መክፈል አትችልም፣ ወላጆቿ መክፈል አይችሉም እና አንተ አስገባት ብሎ ሰውዬው በግድ ወስደው ታቦር ትምህርት ቤት አስገቡኝ። ዘጠነኛ ክፍል ስንማር 9ንና 10ን እየተማርን እያለን 10ኛን ሳንጨርስ 1965 የኃይለ ሥላሴ መውደቅ ነበረና ሳንወድ በግድ ትምህርቱን አቋረጥነው። 10ኛ ክፍል አልጨረስኩም፣ አቋረጥኩኝ። ደርግ መጣ። እድገት በህብረት የስራና የእውቀትና የስራ ዘመቻ የሚባል በሚመጣበት ጊዜ እድገት በህብረት አፋር ገዋኔ የሚባልበት ተመደብን። እኔ ደግሞ ምድብ ጣቢያዬ መተካ ነበረ። መተካ ከሚባል ገዋኔና መተካ የ25 ወይ እንደዚህ ሳሟት እንደዛ አይነት ኪሎ ሜትር ርቀት ነውና እዛ ተመድበን 2 ዓመት ነበር። ከባለቤቴ ጋር የተዋወቅኩት እንደነገርኩሽ አዋሳ ነው ያደግነው። እኔ ወደ መተካ በምመደብበት ጊዜ እሱ ደግሞ ወደ ሲዳማ አለታ ምድብ ጣቢያ ነው የሚባለው። አለታ ምድብ ጣቢያ ላይ ተመድቦ ከዚያ በኋላ እንጠያየቅ ነበረ። የሰላምታ ደብዳቤን ያን ጊዜ ያው መገናኛ መንገድ ደብዳቤ ነው፣ ሌላ ነገር አይደለም። ደብዳቤ እንለዋወጥ ነበረ። ያው ከዚያ በኋላ የእድገት በህብረት ዘመቻውን ጨርሰን እሱም ተመለሰ፣ እኔም ተመለስኩ። እኔ በምመለስበት ጊዜ ኩየራ አድቬንቲስት ኮሌጅ አሁንም ያልኩሽ ሰውዬ ኩየራ የሚያውቃቸው ሰው ነበርና እኔን ኩየራ አስገባኝ። Class እንገባለን፣ እስከ 7:30 እንማራለን። 7:30 ድረስ class ኣችን ይቀጥልና ከ7:30 እስከ 8 ሰዓት ድረስ የምሳ ሰዓት ነው። እኔ የምሳ ሰዓቴን እሰዋና እስከ መጨረሻው ድረስ በጉልበቴ ስለምሰራ ቤት ጠርጋለሁ፣ እወለውላለሁ። ተማሪ የተማረበትን high school ነው የሚባለው፣ ቶፐንበርግ Hall ነው የሚባለው እና ያንን ቶፐንበርግ Hall ሁሉንም ወደ 10 class ነው መሰለኝ፣ እነዚያን 10ሩንም ክፍሎች ጠርጌ በውሃ ወልውዬ፣ በሳሙና እንደገና በተሰጠኝ ኦሞ ወልውዬ፣ እንደገና በንጹህ መወልወያ ሶስት ዙር ወልውዬ ክፍሎቹን dust አድርጌ አጽድቼ 11 ሰዓት ተኩል ጨርሳለሁ። ምሳ ሰዓት ሁሉም ተማሪ ያው እንግዲህ አዳሪ ትምህርት ቤት ነውና ተሰልፎ ነው የሚበላ። ሁሉም ሰው ተሰልፎ በልቶ ከጨረሰ በኋላ የመጨረሻ ጥራጊ ላይ ካገኘው አገኛለሁ፣ ካላገኘውም እንደ ሁኔታው ቀምሼ እውላለሁና በእንደዚህ አይነት ነው 10ንና 11ን 12ንም የተማርኩት በእንደዚህ አይነት ነው። ኩየራ ነበር የተማርኩት። ኩየራ መቀጠል አልቻልኩም። ከነበረው የፖለቲካ ንቅናቄ የተነሳ አንዳንድ ሁኔታዎች አይመቹም ነበረ። እዛ መቀጠል አልቻልኩም። እዛ መቀጠል ስላልቻልኩ ወደ ሐዋሳ መመለስ ነበረብኝ። ወደ ሐዋሳ ተመልሼ የመጣው ቤተሰቦቼ ጋር ትምህርት አላገኘውም፣ የትምህርት እድል አላገኘውም። እንደኔ ቦታ ያላገኙ ብዙ ተማሪዎች አሉ። አንድ ላይ እየሄድን እንጠይቃለን፣ መዝግቡን፣ መዝግቡን፣ መዝግቡን እያልን። መጨረሻ ላይ አንድ ሰውዬ ኢሰፓኮ ጽሕፈት ቤት የሚሰራ አባቴን የሚያውቅ፣ እነዚህ ቤተሰቦች ድሆች ናቸው፣ ነገር ግን በጣም ጥሩ ልጆች ናቸው ልጆቻቸውና መግባት አለባት ብሎ በኢሰፓኮ ጽሕፈት ቤት የሆነ ደብዳቤ አጽፎልኝ በግድ ገባሁ። ህዳር መጨረሻ ላይ የገና ዝግ እንደተዘጋ ይሄ የላቦራቶሪ ኮርስ ፈተና መጣ።
ልክ ለ mid አንድ ሳምንት ሲቀር ታሰርኩኝ። ምክንያቱ ምንድን ነው? በጣም ጥሩ ጥያቄ። ምክንያቱ በሃይማኖት ነው። በሃይማኖት ምክንያት ታሰርኩኝ። እኔ አድቬንቲስት ነበርኩኝ። ቅዳሜ ዕለት አንሰራም። እድገት በህብረት ማነው የቀበሌ የስራው ስም ጠፋብኝ። ያ ስራ ደግሞ ቅዳሜና እሁድ ነው የሚሰራው። በቆሎ አጨዳ ወንዶ ጢቃ ሄዳችሁ በቆሎ እጨዱ ተብለን ተላክን። ኋላ እኔ ቅዳሜ አልሰራም እሁድ ግን እሰራለሁ አልኩ። አንቺ ቅዳሜ ማሰሪ ምን አይነት ነሽ አዳሪ ምናምን ተብሎ በዛን ጊዜ በነበረው ስልተ ምርት ነው የሚባለው ያኔና በዚያ ታሰርኩኝ። ሽንት ቤት ታስሬ 7 ቀን ቆየው። ልብስ መቀየር አይቻልም። እንዳንሞት ብቻ ቤተሰብ ምግብ አንድ ጊዜ ያቀብላል። ምግቡን እንትን ይላል። ያን ጊዜ የነበረው ይሄ ኢህአፓ፣ ነጭ ሽብር፣ ቀይ ሽብር የሚባለው ነገር በዚያን ጊዜ እናንተ እንደተወለዳችሁ አላውቅምና በጣም መጥፎ ሁኔታ ነበርና ጸረ አብዮት ናቸው ተብለን ነው ሽንት ቤት የታሰርኩት። እኔ ሰባተኛው ቀን ላይ mid ፈተና ተጀመረ። Mid ፈተና ሲጀመር በድፍረት ጠየቅኩኝ ኃላፊ ጋር ገብቼ፣ mid ፈተና ተፈትኛለሁ፣ ከፈለጋችሁ ደርሶብናል፣ ከፈለጋችሁ በጥበቃ እኔ ሄጄ እንድፈተን ፍቀድልኝ አልኩ። ሽንት ቤት ነው 7 ቀን የታሰርኩት። እሸታለሁ፣ ገላዬ ልብሴ ተበላሽቷል። እንደዚያው ለብሼ ፈቀደልኝና ጥበቃ ተመድቦልኝ ሄድኩኝ፣ ተፈተንኩኝ። በሁለተኛ ቀን እቺ ሰውየው እንዳለው ብል ያሳፍራልና እቺ እንደዚህ አይነት የሆነች ልቀቋትና ብቻዋን ትሂድ ተባለ። አምስቱን ቀን ሄጄ ተፈተንኩ። የሚገርምሽ ነገር ትምህርት በመስከረም 3 ጀምሮ የተፈተኑ ተማሪዎች እያሉ፣ በ mid ፈተና ጊዜ የታሰርኩ ሰው እያለሁ እኔ መጀመሪያ ሰው ነበርኩ። ከ class አንደኛ ሆንኩኝ። ከ class አንደኛ ሲሆን አሁን ያስተማሪው ሰው ጠፍቶኛልና ይዞኝ በየ class ኡ እየዞረ አያችሁ ተማሪ ማለት እንደሷ ነው፣ እናንተ ዝም ብላችሁ ወንበር ነው የምታሞቁት ብለው ሞራል ሰጠኝ ለእኔም። ከዛ በኋላ ልክ ፈተናውን እንደተፈተንኩ እኔም ተፈታው። Normal ትምህርቴን ብዙም ሳልማር ይሄ ኮርስ የላቦራቶሪ ቴክኒሽያንነት ኮርስ ስለመጣ እኔም የትምህርትን ለመማር ዋጋ አስከፍሎኝ ስለነበረ የደረሰብኝም ነገር ትንሽ depress አድርጎኝ ስለነበረ ከዛ ተፈተንኩና አሁንም 400 ተማሪዎች ከተፈተን አንደኛ ሆኜ ያለፍኩኝ። አንደኛ ሆኜ ያለፍኩና ጎንደር ጤና ሳይንስ ትምህርቴን መቀጠል ቻልኩ። ከዛ ጎንደር ጤና ሳይንስ አንድ አመት ተኩል ወይም almost 2 አመት ያክል ተምረን ጨረስን። ተመረቅኩኝ። ከሲዳማ ክፍለ ሀገር ስለሄድኩኝ ወደ ሲዳማ ክፍለ ሀገር ተመደብኩኝ። ሲዳማ ክፍለ ሀገር ወዴት ይመድበኛል? ቦረና ነገሌ ሆስፒታል ይመድበኛል። እዛ አንድ አመት ከሰራን በኋላ ከባለቤቴ ጋራ ትዳር አደረግን። መጀመሪያም አንድ ላይ ነው ቦረና የተመደብነው። ከዛ በኋላ ቦረና ሆስፒታል ሁለታችንም አንድ ላይ 1972፣ 73፣ 74 እስከ 74 ቦረና ሆስፒታል ሰራን። 75 መጀመሪያ ላይ ወደ ወላይታ ሆስፒታል ሁለታችንም አብረን ተዛወርን። ከዛ በኋላ እንደገና ሁለተኛ ትምህርት እድል አገኘው። ከኔ በፊት እሱ እድል አገኘ አንድ አመት ቀድሞኝ፣ ቀጥሎ ደግሞ እኔ አገኘው። ሁለታችንም እንደገና እሱ ጥቁር አንበሳ፣ እኔ ጳውሎስ እንደዛ ተማረ። እሱ አርባ ምንጭ በሚሰራበት ጊዜ እኔ ትምህርት ላይ ነበርኩ። ትምህርቴን ጨርሼ የመጣው አርባ ምንጭ እንድመደብ እሱ ፈለገ። መንግስት ደግሞ እኔን እንዳልኩሽ regional lab head ሆኜ እንድሰራ መደበኝ። ስለዚህ እኔ አርባ ምንጭ አልሰራሁም። ከአርባ ምንጭ እሱ ወደ ይርጋለም ሆስፒታል ተዛወረ። እኔ አዋሳ መኖሪያችንን አዋሳ አደረግን። በእርግጥ በእንደዚህ ባልተረጋጋ ሁኔታ ቤተሰብን መምራት፣ ልጅን ማሳደግ በጣም ከባድ ነው። በጣም ከባድ ነው። በተለይም የቤት እጦት፣ ቤትን ያን ጊዜ የነበረው ሁኔታ ቤት ማከራየት አይቻልም ነበረ። ትርፍ ቤቶች ለመንግስት እንዲሆኑ ተብሏል። ትርፍ ቤቶች ለመንግስት የሆኑትን ያንን ትርፍ ቤት ማግኘት የሚችለው የፓርቲው አባል ነው። የፓርቲው አባል ያልሆነ ሰው ትርፍ ቤቶችን ማግኘት አይችልም። ለእኛ ሁኔታዎች አልፈቀዱልንም። ተረጋግተን ተቀምጠን ቤት መስራት አልቻልንም። ቤት የለንም። እንዳንከራይ ያከራየ ግለሰብ አይፈቀድለትም። ስለዚህ ምንድን ነው ያደረግነው? ቤርጎ ነው የተከራየነው። ለ2 ዓመት ቤርጎ ተከራይተን ተቀመጥን። ልጆችን ከወለድኩ በኋላ የእናት ኃላፊነት ምን ያክል ከባድ እንደሆነ ከልጆቼ በኋላ ነው ለእናቴ በጣም በጣም ይህን ሁሉ ምዕራፍ አልፋ አሳድጋን አስተምራን በማይመች ሁኔታ፣ በብዙ በማይመች ሁኔታ እናቶች አስተምሮ ልጆቻቸውን ለወግ ለማዕረግ ማድረሳቸውን ሳይ ለእናት በጣም ትልቅ ክብር ነው የምሰጠው። እኔም በእናትነት ልጆችን ከወለድኩ በኋላ ልጅ ማሳደግ አለ። ለልጆች የሚያስፈልገውን ነገር እንግዲህ አንድ ሁለት ሶስት ብለን ዘርዝረን ገልጸን የማንችለውን ያክል ጥንቃቄና care የሚፈልጉ ናቸው ህጻናት። ህጻናትን አሳድጎ ሰው ማድረግ ማለት በጣም በጣም ዋጋ የሚያስከፍል ነው። በዚያን ጊዜ እኛ ደግሞ የልጆች እናት ሆነን፣ በተጨማሪ የመንግስት ሰራተኛ ሆነን፣ በተጨማሪ የቤት እመቤት ሆነን ቤታችንን መርተን፣ እኔ በተለይ እንቅልፍ የሚባል አብዛኛውን ሰዓት እንቅልፍ አልተኛም። በ10 ሰዓት ነው ምነቃው። የምሰራበት ቢሮ በእግሬ ነው የምሄደው። ከዚህ ከታቦር ተራራ ስር ወደ አሁን አዳሬ ሆስፒታል የተባለውን በዚያን ጊዜ መጓጓዣ ስለሌለ በእግራችን ነው walk የምናደርገው እና 2 ሰዓት እዛ ለመድረስ አስቀድመን ለቤታችን የሚያስፈልገውን፣ ለልጆቼ የሚያስፈልገውን ምግብ ሰርቼ አስቀምጬ፣ ለባለቤቴ የሚያስፈልገውን ምግብ ሰርቼ ሰጥቼ፣ ቁርስ በልቶ እሱ 12 ሰዓት በፊት ነው ወደ ስራ የሚወጣው። ወደ ስራው ወጥቶ ከዚያ በኋላ ለልጆች የሚያስፈልገውን ሰርቼ አዘጋጅቼ ከዚያ በኋላ እንደገና ለራሴ ታጥቤ ተዘጋጅቼ ወደ ስራ በ2 ሰዓት ቀጥታ መድረስ አለብኝ። ምክንያቱም ቁልፉን የያዝኩ እኔ ነኝ። የምሰራው regional lab ነው። Regional lab ላይ ደግሞ ከ1976 በኋላ ያለውን ነው የምነግርሽ እና culture የሚባል culture ቦታ ነው የምሰራው እና እስከ 2 ሰዓት ተኩል ሰው ሽንቱን ሳይሸና፣ በተለይ እድሜ ገፋ ካለ በኋላ በጣም አስቸጋሪ ነው። 2 ሰዓት ሲሆን ሁሉን ነገር ጨርሼ አስተካክላለሁ። ቀደም ብዬ ካልገባው ህመምተኞቼ ይቸገራሉ። ሽንታቸውን መቋጠር አይችሉም። አንዳንድ ሌላም ሌላም specimen የሚወሰደውን አስቀድመው መስጠት ስላለባቸው ስለሚቸገሩ የኔን ጉዳይ ከዚያ በፊት ሌሊት ሰርቼ መጨረስ አለብኝ። በእንደዛ አይነት ሁኔታ ነው አራቱንም ልጆቼን ያሳደግኩት። ለልጆች ምሳ መቋጠር አለብን። ቁርሳቸውን መብላት አለብኝ። ምሳቸውን መቋጠር አለብኝ። እንደገና ያንን ረዥሙን መንገድ ወደ ቤት ተመልሼ መጥቼ ልጆች እንዴት እንደዋሉ ማየት አለብኝ። በምሳ ሰዓት ቤት ደርሼ ልጆችን አይቼ ተመልሼ ደግሞ እንደገና 7 ሰዓት ተኩል ነው ወደ ስራችን የምንገባው። ተመልሼ 7 ሰዓት ተኩል ወደ ስራዬ መግባት አለብኝ። ከዚያ 10 ተኩል ነው የምንወጣው። በዚያን ጊዜ በነበረው የስራ መግቢያና መውጫ ሰዓት 10 ሰዓት ተኩል ጥሩ ጊዜ ነው። ወደ ቤት እገባለሁ። ጤና ረዳት ግቢ ውስጥ የመኖርን እድል አገኘን። Staff ስለነበርን፣ ሁለታችንም ጤና ጥበቃ ሰራተኞች ስለነበርን እዚህ ጤና ረዳት ግቢ አንድ አመት ተኩል እንደኖርን አሁን ሐኪም ቤታችንን የከፈትነውን ቤት በማህበር ተደራጅተን ያንን ስፍራ አገኘን። 2 አመት ቆይቶ ያ ቤት ያ ቦታ ተሰርቶ ቤት ተሰርቶበት ሳያልቅ፣ መስኮት ሳይኖረው፣ በር ሳይኖረው፣ ምንም ሳይኖረው የቤት ችግር ስለነበረብን ዝም ብለን ገባን። ዝም ብለን ገብተን ቀስ በቀስ አቅማችን እንደፈቀደ መሰረት እየሰራን እየሰራን ጨረስን። ያ አሁን ቤት ሆነ። እኔ አሁን laboratory technician ነኝ። ሌላም ደግሞ ትምህርት ቤት አለኝ፣ የፊልጶስ ቤተሰብ ትምህርት ቤት የሚባል፣ እዛ ላይም ሰራለሁ እንደ ማኔጀር ሆኜ፣ ላቦራቶሪ ውስጥም እንደ ኃላፊ ሆኜ እሰራለሁ። ስራ አለ፣ ችግር የለም። እናትነት ከእግዚአብሔር ያለምንም ልፋት እግዚአብሔር ፈቃዱ ሆኖ እናትነትን አሳልፎ ሰጥቶኛል። እኔ እግዚአብሔርን እናት እንደሆን ስለረዳኝ እግዚአብሔርን አመሰግናለሁ። እናትነት ብዙ ዋጋ ያስከፍላል፣ ብዙ ትጋት ይፈልጋል፣ ብዙ ጥንቃቄን ይጠይቃል። ቤትን መምራት አለ፣ ቤትን ማስተዳደር አለ፣ ልጆችን ማሳደግ አለ፣ ልጆችን መምራት አለ፣ ለልጆች የሚያስፈልገውን ሁሉ ማቅረብ አለ። ብዙ ነገር ነው እናትነት የሚጠይቀውና ይሄ ሁሉም ቢሆን እናትነት በጣም ደስ የሚል፣ በምንለፋበት፣ በምንደክምበት፣ በምናልፍበት መንገድ ሁሉ ድካም እንዳይሰማን ፍሬው መልካም ስለሆነ እግዚአብሔር በሰው እጅ ያልተሰራውን ሰው የማይሰጠውን ክቡር ስጦታ ልጆችን ሰጥቶ ያንን ሁሉ እንድንረሳውና እንድንደሰት እንድንጽናና የሚያደርግ እናትነት ትልቅ ጸጋ ነው። እኔ እናት በመሆኔ በጣም ደስተኛ ነኝ።
እናትነት ወደ እናትነት በምንገባበት ጊዜ ከልጆቻችን ባለፈ የትውልድ ሁሉ እናትነት እንዲሰማን የሚያደርግ ትልቅ ነገር ስለሆነ እኔ በእናትነቴ በጣም ደስተኛ ነኝ። በእናትነት በጣም ከባድ ሆኖ እንደ ተግዳሮት የገጠመኝ መንግስት ያን ጊዜ የሚፈቅድልን ልጅ ከወለድን በኋላ 45 ቀን ነው። በ45 ቀን ህፃን አይጠናም፣ አይጠነክርም። የ45 ቀን ህፃን ጥለን ነው ወደ ስራ የምንገባው። ሳንሰራ መኖር አንችልም። በጣም በጣም አስቸጋሪ ጊዜ ነው። ስለዚህ ልክ ህፃኑ ወር እንደሆነው ጡጦ እናስለምዳለን። የ45 ቀን ጡት ይዘን ወደ ስራ እንገባለን። ጡቱ ይፈሳል እስከ እግራችን ድረስ። ቤት ቅርብ አይደለም። ጡት ለማጥባት ጊዜ አይሰጥም። አሁን አንድ እናት ጡቷን እንድታጠባ ይፈቀድላታል። ጠዋት 1 ሰዓት ከምናምን ስራ የገባው ሰው ለምሳ 1 ሰዓት ተፈቅዳለች። በዛች በምሳ ሰዓት ጡቴ እየረገገ የግድ ወደ ቤት መጥቼ ህፃኔን አጥብቼ ተመልሼ ወደ ስራ መግባት አለብኝ። ሰዓት ካሳለፍን በጊዜው የነበረው ፖለቲካ በጣም በሰራተኞች ላይ ጥብቅ ነው። በተጨማሪ የኔም አእምሮ ስራን ችላ ማለት ስለማይፈቅድልኝ አእምሮዬም ሌላ መንግስት ነው፣ መንግስትም ሌላ መንግስት ነው። ስለዚህ ይሄ በጣም አስቸጋሪ ወቅት ነበረ። ያንን ወቅት እግዚአብሔር ረድቶን አራቱንም ልጆቼን እኔ በ45 በ45 ቀን ከአራስነት ወጥቼ ነው ያሳደግኳቸውና አንድም ነገር አልጎደላቸውም፣ አንድም ነገር አላነሳቸውም፣ አልታመሙብኝም፣ አልሞቱብኝም። እግዚአብሔር አሳድጎልኛል። ይሄ ለእኔ challenge ነው። በህይወቴ ሌላ የማልረሳው challenge ቤት በጣም ይቸግረን ነበር። ቤት ይቸገረን ለምንድን ነው ያልኩሽ? እንዳንከራይ የሚያከራይ ግለሰብ የለም። እንዳንሰራ መንግስት መሬት አይመራም። የት እንኑር? አንዳንድ ጊዜ በጣም ስበሳጭ፣ እንዴ እኔ ሰው አይደለሁም እንዴ? ለወፍ እንኳን እንጨት አለው፣ በእንጨት ላይ ይሰፍራል። ቀበሮ በጉድጓድ ውስጥ ይገባል። እሺ የት እንኑር እኛ? አንሰራ፣ መሬት አይሰጥም። አንከራይ፣ ቤት የሚያከራይ ሰው እንዳይኖር ብሎ መንግስት ጥብቅ እንትን ክትትል ያደርጋል። ስለዚህ የማገኘው ደመወዝ 360 ብር ነው። ለአልቤርጎ የምከፍለው ከዛ ግማሽ በላይ ነው። እሺ ልጆችን በምን ላስተዳድር? ይሄ በጣም ለእኔ challenge ነበር፣ ለሁለታችንም challenge ነበር እና ነገር ግን ተግባብተንና ተስማምተን የምንኖር ስለሆነ ያንን challenge እንደ ከባድ ነገር እያለቀስንበት ሳይሆን አልፈነዋል። በቃ እየተመካከርን የአንዳችን ደሞዝ ለቤት ኪራይ፣ የአንዳችን ደሞዝ ለቀለብ እያደረግን ኖርን እና ቤት በጣም ያስቸግረን ነበር። ልጆች አንቺ እንደመራሽ ነው የሚመሩት። ከልጅነታቸው መስመር ከያዙ ካደጉ በኋላ ፈቀቅ አይሉ። እንግዲህ እኛ ልጆችን በምናሳድግበት ጊዜ ከህፃንነታቸው ጀምረን ገና ትምህርት ቤት ሳይገቡ በፊት የኔ ልጆች ትምህርት ቤት ሲገቡ ፊደል አውቀው ነው የሚገቡ። አስጨንቂያቸው አይደለም፣ በፍቅር ነው ማስተምራቸው። ለልጆች ጊዜ መስጠት ያስፈልጋል። የልጆችን ጥያቄ ማዳመጥ ያስፈልጋል። ልጆች የት ዋሉ፣ ምን ሰሩ፣ ምን አደረጉ፣ ምን ተማሩ፣ ደብተራቸው ምን ይመስላል ተብሎ በየቀኑ ደብተራቸው check መደረግ አለበት። እያወቁ የሳቱት ነገር ካለ እችን ምን ሆነህ ነው የሳትከው ብለን መጠየቅ አለብን። ካልገባቸው ማስረዳት አለብን። ከገባቸው ሞራል መስጠት አለብን። የእኛ ልጆች በሚማሩበት ጊዜ ሁልጊዜ ማታ ማታ ከትምህርት መልስ ደብተራቸውን ነው የቤት ስራቸውን እንዲሰሩ እናደርጋለን። ደብተራቸውን እናያለን። Assignment ኣቸውን ሲሰሩ መንገድ ነው የምናሳያቸው። እኛ አንሰራም። በራሳቸው ጥረት ይሰራሉ። ሲያቅታቸው ይጠይቃሉ፣ እንመልስላቸዋለን። ያንን በራሳቸው handwriting ነው የሚሰሩት። በእኔ handwriting አልጽፍላቸውም፣ ወይም እሱ አባትየው በራሱ handwriting አይጽፍላቸውም። በዚህ የተነሳ ትምህርት ከህፃንነታቸው ጀምሮ መውደድ ቻሉ። እለት እለት እየተከታተልን፣ እለት እለት እየመራናቸው በትምህርት ላይ ብቻ ሳይሆን አእምሮን ደግሞ ማዝናናት ያስፈልጋል። ከልጆች ጋር close ሆነን ነው ያሳደግነው። ከዚያ በኋላ ከፍ ሲሉ፣ ልጆች ከፍ ሲሉ ደግሞ ጓደኞች፣ ከወላጅ ይልቅ ጓደኛን መምረጥ ይወዳሉ። ጓደኛን ሲመርጡ አንተ ከእገሌ ጋር አትሂድ፣ አትጫወት አንልም። ከዚያ ሰው ጋር መሄድ ምን እንደሚያስከትል እንነግራለን። ሁለተኛው ልጄ አሁን ካፒቴን የሆነው ልጄ ደግሞ እንደዚሁ ኳስ በጣም ይወዳል። እኔ ኳስ አትጫወት እለዋለሁ። አባትየው ደግሞ ኳስ ተጫወት፣ ነገር ግን በትምህርት ስትወድቅ እንዳላይ። ስለዚህ ኳስ ይጫወት ይጫወትና ትዝ ሲለው የቤት ስራውን ካልሰራ ይመጣና የቤት ስራውን ሰርቶ assignment ኡን ጨርሶ ጥናቱን አጥንቶ ተመልሶ ወደ ኳሱ ይሄዳል። እና እሱም ጎበዝ ልጅ ነው። እግዚአብሔር መልካም አድርጎ አሳድጎልናል። የመጀመሪያ ልጃችን በጣም ጎበዝ ልጅ ናት። ስነ ምግባሯ በጣም በጣም ዲሲፕሊን የሆነች ናት። ትምህርት ቤት ትሄዳለች፣ ከትምህርት ቤት ትመጣለች፣ ክፍሏ ገብታ ታጠናለች። ጥናቷን ከጨረሰች በኋላ ወደ ሳሎን ትወጣና ከ4 ሰዓት በኋላ እንግሊዘኛ ዜና ትሰማለች። አልገባኝምና ለምንድን ነው ምስጋና የእንግሊዝኛ ዜና የምትሰሚው እላታለሁ። ንግግሬን መፍታት እንድችል፣ የእንግሊዝኛ ቋንቋዬን በትክክል መናገር እንድችል እሱን ሁል ጊዜ ትከታተላለችና ልክ እንደሱ fluently እንግሊዝኛ መናገር ቻለች። ገና 12ኛ ክፍል ሳትደርስ። ይቺ ልጅ 12ኛ ደረሰች። 12ኛ ስትደርስ ከደቡብ ከሴቶች አንደኛ ሆና ተሸለመች። አራት ነው የሚባለው ያን ጊዜ፣ አራት ሙሉ አራት A አምጥታ፣ ሁሉንም A አምጥታ ከደቡብ ሴቶች አንደኛ ሆና የማትሪክ ውጤቷ በጣም ጥሩ ስለሆነ ከዚያ ዩኒቨርሲቲ ገባች። ሁለተኛው ልጄ አማርኛ B ሲያገኝ የቀሩትን ሁሉንም A አገኘ። ስለዚህ ሁለት ልጆች በተከታታይ በ4 ነጥብ ያስመረቀ ወላጅ ተብሎ በጊዜው የነበረ የክልሉ መሪ ክቡር አባተ ኬሾ ወርቅ ሸልመውናል። ለእኛ ለቤተሰብ ወርቅ ሸልመው ለእነሱ ደግሞ የሚያስፈልጋቸውን ገንዘብና ለዩኒቨርሲቲ ሲሄዱ የሚያስፈልጋቸውን ያው ማንም ተማሪ እንደሚያገኘው፣ ጎበዝ ተማሪ የሚያገኘውን ሽልማት አግኝተዋል። እቺ ታላቅ ልጃችን እንደዛ ሆና አሁን እንግሊዝ አገር ነው የምትኖረው። የሁለት ልጆች እናት ናት። እንግሊዛዊ አግብታ በእንግሊዝ አገር በጣም ተመችቷት በጣም በጥሩ አይነት ሁኔታ ትኖራለች። ሁለተኛው ልጃችን አሁን ያልኩሽ በረከት ኪንዶ በጣም ጎበዝ ልጅ ነው። በጣም በጣም smart የሆነ mind ነው ያለው። Masters ኡን፣ bachelor ኡን ኬንያ ነው የሰራው። ማስተርሱን አሜሪካ ቦል ዩኒቨርሲቲ የሚባልበት ነው የሰራው። PhD ውን ደግሞ ካሊፎርኒያ የሆነ ዩኒቨርሲቲ ላይ ነው የሰራው እና አሁን PhD ውን ይዞ data scientist ተብሎ ሂዩማና የሚባል ኢንሹራንስ ድርጅት አለ። እዚያ ድርጅት ላይ በጥሩ ሁኔታ በመልካም ሁኔታ ይሰራልና በጣም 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 smart mind ነው ያለው። ጎበዝ ልጅ ነው። ሶስተኛ ልጃችን ፍቅሩ ፊሊጶስ ኪንዶ ነው የሚባለው። ፍቅሩ ፊሊጶስ አሁን ካፒቴን ነው። International flight ላይ ነው የሚሰራው። ከህፃንነቱ ጎበዝ ተማሪ ነው። የሰውን እርዳታ አይፈልግም። ራሱን ችሎ ከልጅነቱ ያለ አስተማሪ፣ ያለ ደጋፍ አስተማሪ የተማረ፣ ምንም አይነት አስጠኚ ሳይፈልግ ዩኒቨርሲቲውን የጨረሰ ልጅ ነው። አሁንም ካፕቴን ነው። በጥሩ ሁኔታ ይኖራል። International flight ላይ ነው የሚሰራው። ያን ልጅ አባት ነው ትዳር ይዞ። አራተኛው ልጃችን መክሊት ፊሊጶስ ነው የምትባለው። ጎበዝ ልጅ ናት። እንደዚህ ነው ያለችኝ። 12ኛ ክፍል ማነው ዩኒቨርሲቲ ስትመረቅ እኔ great distinction ካልሆነ የኔን ምርቃት ላይ ማንም እንዲገባብኝ እንዲገባና እንዲያስመርቀኝ አልፈልግም አለች። ለምን አልኳት። Distinction ተማሪ ካልሆንኩኝ ማንም ሰው መክሊትን አስመርቃለሁ ብሎ ምርቃት hall አዳራሽ ውስጥ እንዲገባብኝ አልፈልግም አለች። እንዳለችውም ጥሩ ውጤት አግኝታ የመጀመሪያውን bachelor ዋን ሰርታ ቀጥሎ ማስተርሷን በጣም አዋሳ እየተማረች፣ አዲስ አበባ ጉምሩክ አየር መንገድ ጉምሩክ እየሰራች፣ ያን ነፍሰ ጡር ሆና weekend እዚህ ላይ እየተመላለሰች እየተማረች በዚህ አይነት ሁኔታ ነው ማስተርሷን የጨረሰችው። አሁን PhD ዋን ከጀርመን ነው ከእንግሊዝ አላውቅም እየተማረች ልትጨርስ ደርሳለች። እና ሁሉም ራሳቸውን ችለው የልጆች አባትና እናት ሆነው በጣም በጥሩ ሁኔታ ራሳቸውን ችለው ይኖራሉና እንዲህ ብለን እነሱን ስናይ ታላቅ ደስታ ነው የሚሰማንና እግዚአብሔር ልጆቻችንን ባርኳል፣ እኛንም ባርኳል።
ታታሪነቷ፣ ትጋቷ፣ ለልጆች ያላት አመለካከት፣ የራሷንም ልጆች የሌላንም ሰው ልጆች እንደ ራሷ ልጆች አድርጋ ይህ ቤተሰብ በተለይ በዚህ የተካነ ነው እና በጣም አደንቃለሁ። በጣምም ደግሞ እኔም መንፈሳዊ ቅናት ቀንቼ ከነሱ የተማርኩት ብዙ ትምህርት አለና በጣም ታታሪ እህታችን ናት። በጣምም ደግሞ እግዚአብሔር የወደዳት፣ በተግባርም ደግሞ እየታየ ያለ ነገር አለ። ሕዝብ ይመሰክራል፣ ጎረቤት ይመሰክራል፣ አብሮ አደግ ይመሰክራል። እንግዲህ ከዛ በላይ እግዚአብሔር ራሱ ይመሰክራል።
እሷ እንደዚህ ጠንካራ ባትሆንም አንደኛ ልጆቼም እንደዚህ በኔ ጥረት ብቻ እጅግ በጣም ጥሩ ልጆች ላይሆኑ ይችሉ ነበረ። ግን እሷ በመኖሯ ልጆቼ ሁሉ ራሳቸውን ችሎ በጣም ከፍ ብሎ፣ ስለ ልጆቼ በጣም እና ስለ ባለቤቴ በጣም የሚገርመኝ ነገር ቢኖር ከቤታችን አንድም ሰው እስከ ዛሬ ድረስ አንድ ስድብ እየሰደበ ቤተሰብ የለም፣ አባት የለም፣ እናት የለችም፣ ልጆች የሉም። ልጆቼ ስድብ አያውቁም። ይህ ጥሩ ስነ ምግባር የተደረገው ከባለቤቴ ጥረት የተነሳ ማለት ነው።
እኔ እገሌ እገሌ ብዬ ልቆጥር ባልችልም ከ20 ከ30 በላይ አድገው ቦታ ይዘው ዩኒቨርሲቲ የሚጨርሱ ዩኒቨርሲቲ ጨርሰው፣ ስራ ያላቸው ስራ ይዘው፣ ትዳር ያላቸውን ደግሰን ድረን ትዳር ይዘው ልጆች ወልደው በክብር በማዕረግ አሉ። ይኸው አድጎ የትልቅ ልጅ ሆኖ አሁን ከስምንተኛ ክፍል ነው እናቲቱ የሞተችው። 12ኛ ድረስ እኛ ጋር ተማረ። አሁን ዩኒቨርሲቲውን ዘንድሮ next year ይጨርሳል። ሌሎች ከህፃንነታቸው ከዜሮ ጀምሮ 12 ጨርሰው ዲግሪያቸውን አግኝተው ስራ ላይ የገቡ ያሳደግናቸው ብዙ አሉ። ቤዛ ሽኔ የምትባል አለች፣ የእህቴ ልጅ። ትንሣኤ ጸደቀ እናቲቱ ነፍሰ ጡር ከሆነችበት ጊዜ ጀምሮ ወልዳ አሁን ሰው አራተኛ ዓመት ፋርማሲ እየተማረች ነው አለች። ብዙ ልጆች ተምረው ቦታ ይዘው ትዳር ይዘው ልጅ ወልደው ቤታችን ነው እያሉ እየመጡ የሚጠይቁ አሉ። ይሄ ብቻ እንዳይመስልሽ። አባቴ እንደነገርኩሽ ቤተሰቦቼ ድሆች ስለነበሩ ሁሉንም ከኔ በታች ያሉትን አስተምረን ድረን ትዳር ይዘው ልጆች ወልደው ቤተሰብ መስርቶ ሁሉም አሁንም እኛን እንደ ወላጅ ነው የሚያዩት እንጂ እነሱ አባትና እናታቸውን አያውቁም። በጣም ብዙ ነው። አንድ ከ30 ከ40 በላይ የሆኑ እኛ ያስተማርናቸው አሉ። እገሌ እገሌ ብዬ መጥቀስ ባልችልም ብዙዎች ተምረዋል። ማን ይሰራልኛል ብላ እኮ ብዙ ሴት በቤቷ ስራ ሞልቶ ስራ አልሰራም ብሎ እነዚህ አሁን ልጆች ተሸክመው የሚሄዱ ሰዎች ጤናሞች ናቸው። እግራቸው ጤናማ ነው። እጃቸው ጤናማ ነው። አእምሯቸው ጤናማ ነው። መስራት ይችላሉ። ሰርቶ መኖር ይችላሉ፣ የሰው እጅ ከመለመን ይልቅ። እንደዛ ሳይ በጣም ነው ማዝነውና አንዳንድ ጊዜ እኔም ጋር መጥተው ይለምናሉ። ነይ እንጀራ አይደለም አሁን ምሰጥሽ፣ ለአሁን እንጀራ ልሰጥሽ እችላለሁ፣ ገንዘብ ልሰጥሽ እችላለሁ፣ ግን ሰርተሽ ብይ፣ የሰው እጅ አትለምኝ። የሰው እጅ ለምኖ ሰው አይጠግብም። የሚያጠግበው በራስሽ እጅ ስትሰሪ ነው ብዬ እመክራለሁ። እናቶቹን እመክራለሁ፣ ደግሞ ማስተምራለሁ። ሴት ትጉ ከሆነች፣ ብርቱ ከሆነች፣ አስተዋይ ከሆነች በቃ ሰነፍ ሴት ቤቷን ታፈርሳለች ነው የሚባለው። ብዙ ሴቶች ቤታቸውን የሚያፈርሱት በስንፍናቸው ነውና ስንፍና አያስፈልግም። እግዚአብሔር ጤናን እስከሰጠን ድረስ በምድር ላይ የተፈጠርነው እንድንሰራ፣ እንድንበላ፣ እንድንጠጣ፣ እንድንኖር፣ ከዚያም በኋላ በምንጠራ ጊዜ እንድንሰበሰብ እንጂ ለሌሎች ሸክም እንድንሆን ተዘፍስፈን እንድንቀመጥ አይደለም የተፈጠርነውና እንድንሰራ ነው የተፈጠርነው። እናትነት ክቡር ነው። እናትነት ጸጋ ነው። ተለምኖ ተፈልጎ የማይገኝ ነገር ነው። እናትነትን ሴቶች እህቶቼ በትክክል አክብሮ እንዲይዙ፣ ለቤታቸው እንዲሰሩ፣ ለልጆቻቸው እንዲሰሩ፣ በስራቸው ታማኝ እንዲሆኑ፣ በኑሯቸው ታማኝ እንዲሆኑ፣ ስንፍናን አስወግደው ቤታቸውን እንዲመሩ፣ ቤታችንን ከመራን አካባቢያችንን መራን ማለት ነው። አካባቢያችንን ከመራን አገራችንን መራን ማለት ነው። ስለዚህ ለአገር ብቁ ዜጋ ምናወጣ እኛ ስለሆን ይህንን ጸጋ እንደ ቀላል እንዳናይ፣ ዛሬ አገርን የሚመሩ ነገስታትን፣ መኳንንትን የምናሳድግ እኛ ስለሆን ይህንን እንደ ቀላል ነገር እንዳናይ ሁላችንን በቤታችን በርትተን እንድንኖር አሳስባለሁ።
ተመልካቾቻችን፣ ከወይዘሮ ርብቃ የህይወት ታሪክ ጥሩ ትምህርት እንዳገኛችሁ እምነታችን ነው። ወይዘሮ ርብቃ የውጩንም የቤቱንም ስራ እያሉ ልጆቻቸውን ለቁም ነገር ያበቁ ቤተሰብ ናቸው። በቤታቸው የሚገጥሟቸውንም ትልልቅ የሚባሉ ስራዎችንም ሳይታክቱ በመስራት ልጆቻቸውን ለቁም ነገር አብቅተዋል። በተለይ ደግሞ ትምህርታቸውን በመከታተል፣ ውሏቸውን በመከታተል ዛሬ ያሉበት ደረጃ እንዲደርሱ አድርገዋል። የዚህ ቤተሰብ ታሪክ ደግሞ ልጆቻቸውን ብቻ ሳይሆን ለሌሎችም መትረፍ የቻሉበት ነው። ምክንያቱም ሰዎች ሌሎችን ሲረዱ ለሀገር ሸክም የሚሆኑ ዜጎችንም የሚቀንሱበት ነው። ዛሬ ላይ ይህ ቤተሰብ ሌሎችንም በማስተማር ለቁም ነገር አብቅተዋል። ከዚህም ጥሩ ትምህርት እንዳገኛችሁ እምነታችን ነው። ፕሮግራሙን በማዘጋጀት አበባ ሌንዲዶ ከካሜራ ባለሙያው ጌትነት ታደለ ጋር በመሆን ነበር። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።